መንገድ ተዘግቷል። ሰሮቃ ኬላ ተዘግቷል። የሰሮቃ ሰው እንገባለን ብሎ ነበር። ዳንሻ ቅርብ ነች። የሰሮቃ ሰው በዛ አማራ ክልሉ አሁን በክልሉት አማራው ነው ያለ ደን እንገባለን ብሎ ነበር። አሁን ግን ዘግቷል። ኬላ የአማራው ጸጥታ ኃይልም መሻገር የለባችሁም ማህበር ያለብን ብሎ ዘግቷል። ሳንጃም ዘግቷል። በየአቅጣጫው ወደ አማራ ያለ መንገድ ዘግቷል። ከዛ ውስጥ ያለ ግን ያው እየተኮሰ ነው። ምንሻና ምንሻው የወልቃይት ጠገዴ ምንሻ ለብቻ ተለያይቷል። ከዛው ክፍፍል ተፈጥሯል። ወላይ ተኩሶ ተለያይቷል።
አድማጮቻችንና ተመልካቾቻችን ዛሬ ወልቃይት ዳንሻ በተኩስ ስትናወጥ ውላለች። የወልቃይት የአማራ ማንነት ጥያቄ አስተባባሪ ኮሚቴ በቅርቡ አዲስ አበባ አቤቱታ ለማቅረብ ከሄዱት መሃል ወጣት ሊላይ ብርሃኔ ታፍኖ ከተወሰደ በኋላ ህዝብ ነቅሎ በመውጣት ከትግራይ ልዩ ኃይልና ሚሊሻዎች ጋር መጋጠሙን ከአካባቢው የሚወጡ መረጃዎች ያመለክታሉ። የዳንሻ መንገዶች ተዘግተዋል። በዙሪያው ያሉ መንደሮች ህዝቡ እንደተነሳም ይነገራል። የታጠቁ የወልቃይት ተወላጆችና የአማራ ሚሊሻዎች የትግራይ ልዩ ፖሊስ ሰራዊትን ግስጋሴ ለመግታት እየሞከረ ነው። በዳንሻ የስልክ መስመር ሙሉ በሙሉ ተቋርጧል። ማምሻውን ወደ አቅራቢያ ወዳለች አንዲት መንደር ስልክ ደውለን ነበረ።
ትናንት አንድ ልጅ ነበር ወደ አዲስ አበባ ሄደ ነበር በሚል የማንነት ጥያቄ ጠይቃል አራምዳል በሚል ነው ወስደው አጣፉት፣ ደበቁት። ያው መኪናዋን የሱዳን መኪና የምትመስለው ሬንጀር ደግሞ የሱዳን ሬንጀር ነው፣ የሱዳን መከላከያ ሬንጀር ለብሰዋል ነው የሚባሉ የታዩ ሰዎች አሉ። የታየም ደህንነት አለ ነው የሚባል አጠፉት። አሁን ከጠፋ በኋላ ከ5 ሰዓት ከቀኑ 5 ሰዓት ጀምሮ ዛሬ መንገድ ተዘግተዋል። ኬላ ዘጉ። ህዝቡ ልጁ ካልመጣ ኬላ አይከፈትም ተብሎ መንገድ ተዘጋ። አሁን ግን ያው ከመሸ በኋላ በመኪና መጥቶ ተጠግቶ ውሎ የትግራይ ቡችሌ እና ይሄ ልዩ ኃይል የሚባል አለ የትግራይ ራሱ ያቋቋመው ጥይት ሲተኩስ ያው ወደ ህዝቡ ላይ ጥይት እየተኮሰ ነው። ይመታ ይመታን ግን ከባድ ተኩስ እንደነበር ቤትም ተቃጥሏል።
መንገድ ተዘግቷል፣ የትግራይ ልዩ ኃይል እየተኮሰ ነው የሚለውን ነገር ዘርዝር ይንገሩኝ።
መንገድ ተዘግቷል። ሰሮቃ ኬላ ተዘግቷል። የሰሮቃ ሰው እንገባለን ብሎ ነበር። ዳንሻ ቅርብ ነች። የሰሮቃ ሰው በዛ አማራ ክልሉ አሁን በክልሉት አማራው ነው ያለ ደን እንገባለን ብሎ ነበር። አሁን ግን ዘግቷል። ኬላ የአማራው ጸጥታ ኃይልም መሻገር የለባችሁም ማህበር ያለብን ብሎ ዘግቷል። ሳንጃም ዘግቷል። በየአቅጣጫው ወደ አማራ ያለ መንገድ ዘግቷል። ከዛ ውስጥ ያለ ግን ያው እየተኮሰ ነው። ምንሻና ምንሻው የወልቃይት ጠገዴ ምንሻ ለብቻ ተለያይቷል። ከዛው ክፍፍል ተፈጥሯል። ወላይ ተኩሶ ተለያይቷል።
በዚህና በዛ ሆኖ የሚታኮሰው ማን ነው? የትግራይ ሚሊሻዎችና የወልቃይት ታጣቂዎች ናቸው።
በትክክል ወልቃይት ሚሊሻ ለብቻው ከወገኑ ጋር ተጠግቷል። ያን ደግሞ ለብቻው ከሳፋሪና ከመጣው የጸጥታ ኃይል ጋር ነው ወከባ ማዋከብ ጀምሯል። ነው የሚተኮስ ያል ጥይቱ ነው እንግዲህ ጨለማ ስለሆነ ይመታም አይመታም አይታወቅም። ተጨባጭ የሚገኝ ነገር ጠዋት ነው ሲነጋ።
የሞተ ሰው አለ? የተገደለ የሰማችሁት አለ?
የለም። የሰማነው ልጁ እንደጠፋ ነው። አለ ይላሉ፣ የለም ይላሉ። ያን የወሰዱትን ልጅ አጥፍተውታል። የት እንደደረሰ አድሬሱ አይታወቅም።
እንደሰማነው ከሆነ የሆነ አስክሬን ተገኝቶ ነበር። ምናልባት የሱ ይሆናል በሚልም ነው ህዝቡ የተቆጣው። አንድ አስክሬን ተገኝቶ ነበር። የምን አስክሬን የተገኘው?
አስከሬኑ አልታወቀም። ይገኝም አይገኝም ተብሎ ነበር ቀን ለማደናገሪያም ሊሆን ይችላል ተብሎ ማይደሌ አካባቢ ነው ተገኘ የተባለ። አስከሬኑ አልተረጋገጠም፣ ተገኝቷል ተብሎም ተጨባጭ የዚህ አስከሬን ነው አልተባለም እንጂ ቀን ነው ገና የተነገረው ወዲያውኑ።
ስለዚህ አሁን የት የት አካባቢ ነው ህዝቡ መንገድ ዘግቶ ያለው?
ብጥብጡ የተጀመረ ህዝቡ ዘግቷል። ሰውየው ይምጣ፣ በሀገር ሰላም መጥፋት የለበትም ብሎ ዳንሻ ሲዘጋ፣ ጎንደርም በየአካባቢው ክፍፍል አለ። በቃ ከዛ ከተነሳኛ ከዚህ መግጠም አለብን። ከዛውን ዛሬ የሞተ ሰው ካለ ከዚህ መጀመሩ አይቀርም። ጎንደር ያለ በየአቅጣጫው ያለ ክፍፍል እየጀመረ ነው። በመተማም ያለ፣ በቋራም ያለ፣ በጎጃም ያለ እየተደዋወለ ያለ። እንዴት ነው እኛ ከሱ የሞተ ሰው ካለ ልንጀምር ነው እያለ በየአቅጣጫው ያለውን
ይሄ ወዳልተፈለገ የእርስ በርስ ግጭት ውስጥ ሊከታት ይችላል።
በጣም በትክክል።
አሁን የሚሰማ ነገር አለ። ተኩስ እንደቀጠለ ነው።
ያው እንግዲህ እስከ ምሽቱ 4 ሰዓት ስንከታተል ነበር። በየአካባቢው ያለ ተሰልፎ ነው ያለው። በቃ ተሰልፎ ወጥቶ ጎንደር ያለውም ተሰልፎ መኪና ይዞ ለመሄድ ተዘጋጅቶ ነበር። ሳንጃ ኬላ ተዘግቶባቸዋል ተብሎ ነው። መተማ ያለውም እንደዚሁ፣ አብርሃጅራ ያለውም እንደዚሁ፣ በየአቅጣጫው በዳባትም ያው ሁሉም ተሰልፎ ለመጓዝና ለመግጠም ነው ተሰልፎ ያለ። ከደረስነ ደረስነ፣ ካልደረስነ ግን በያለንበት ቀኝነት እንደርሳለን እያለ ማለት ነው።
ማፈስ ማሰር አለ። በዚህ ሳቢያ እየታሰሩ ያሉ ሰዎች አሉ። በዚህ መሃል ማለት ነው።
በተኩስማ ዛሬማ እንዴት ማን አፍኖ ይወስዳል? እንዴት ብሎ ህዝብ እኮ ወጠረ። አሁንማ ባሰው ሁሉም ድንጋም ዱላም አንስቶ ማን ይታሰራል ነው። ሰው በትዕግስት ታግሶ ቆይቷል። ታጋሹ ህዝብ ከዚህ በላይ ግን መታገስ የሚችል አይደለም። ገና ዳንሻ አንዲት ወረዳ ናት። ዳንሻ ችግር ተፈጠረ ተብሎ ጎንደር ተሰልፏል። ከዛው በዛው ለመናኮር ማለት ነው። ይሄ ወደ አላስፈላጊ ብጥብጥ ሀገራችን እየገባች ነው። ፈጣን ምላሽ በማጣቷ።
አድማጮቻችንና ተመልካቾቻችን፣ በዳንሻ ያለውን ሁኔታ በተመለከተ ነገ ተጨማሪ መረጃዎችን ይዘን እንቀርባለን። በአካባቢው የምትገኙ ኢትዮጵያውያን የፎቶ የቪዲዮ መረጃዎችን በቫይበር ወይም ዋትስአፕ ቁጥር 0115713094278 እንድትልኩልን እንጠይቃለን።